ቃሉን ከሮሜ ምዕራፍ 8 ከቁጥር 1 እስከ 8 በማንበብ እንጀምርና በዚህ ቆይታችን እንደ መንፈስ ፍቃድ መመላለስ በሚል አርዕስት እንማራለን። እግዚአብሔር የሚፈልገው የክርስትና ሕይወት፣ እግዚአብሔር የሚፈልገው የድል ሕይወት እንዴት መኖር እንደምንችል የእግዚአብሔር ቃል የሚመክረንን ምክር ነው የምንማረውና እሱን ከሮሜ 8 በማንበብ ጀምረን ወደ ዝርዝሩ እንሄዳለን። ካወጣችሁ አነባለሁ። ሮሜ ምዕራፍ 8 ከቁጥር 1 እስከ 8 ላንብብ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለ ደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና፣ እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፍቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በሥጋ ያሉት እግዚአብሔርን ደስ ሊያሰኙ አይችሉም ይላል። ከዚህ ክፍል ላይ ነው ቁጥር 3 ላይ እንደ መንፈስ ፍቃድ በምንመላለስ ወይም እንደ መንፈስ ፍቃድ መመላለስ የሚል ሐሳብ የወሰድኩኝ። ታውቃላችሁ፣ ኢየሱስ በመስቀል የሰራልን ስራ ሙሉ ነው፣ full package ነውና የእግዚአብሔር ቤት በምንቆይበት ጊዜ ይህን ሙሉ ክብር እንድንኖረው፣ enjoy እንድናደርገው እግዚአብሔር ሁሉን ነገር በቃሉ መንገዱን ብርሃኑን አስቀምጦልናል። ክብር ለኢየሱስ ይሁን። አንዳንድ ትምህርቶች መጀመሪያ የመጣን ቀን አይገባንም፣ ግን እግዚአብሔር ጋር ስንቆይና ስንሰማው እግዚአብሔር እንደየ እድሜያችን እንደየደረጃችንና መናገር በሚፈልገው መንገድ ያሰበውን እውነት ይነግረናል ማለት ነው። ስለዚህ ሮሜ ምዕራፍ 8ን ስናነሳ በኔ አገላለጽ ጳውሎስ ጠንካራ ምግብ የሚለው፣ የዕብራውያን ጸሐፊ ጠንካራ ምግብ የሚለው ትምህርት ነው ብዬ ነው የሚለው። እንግዲህ በሂደት እናያለን። ምን ማለት ነው? ጠንካራ ያልሆነ ምግብ አለ ወይ የእግዚአብሔር ቃል ውስጥ ካላችሁ፣ እኔ ሳይሆን መጽሐፍ ቅዱስ ውስጥ ወተት አለ ለልጅ የሚያስፈልግ ይላል። ስለዚህ ሕፃን የሆነ ሰው ወተት ነው የሚጋተው፣ ወተት ነው የሚጠጣው፣ care ነው የሚደረገው። ስለዚህ more of በሚያገኘው ነገር እንዲጠነክር፣ እንዲበረታ፣ እንዲያድግ ለማድረግ ወተት እንዳለ ይናገራል። ከዛ ውጭ ደግሞ ግን የጽድቅ ትምህርት፣ የቅድስና ትምህርት፣ እግዚአብሔርን መስሎ ድል ነስቶ መኖር የሚባሉ ትምህርቶች ሲመጡ ደግሞ እግዚአብሔር ጋር ስንቆይ እግዚአብሔር ከኛ የሚጠብቀው የ life ደረጃ አለ። እነዚህ ትምህርቶችን ጠንካራ ትምህርት ይላል። እና ሮሜ ምዕራፍ 8 በእግዚአብሔር ቤት ላለ፣ ጌታን መስሎ መኖር የሚፈልግ፣ እግዚአብሔር ያስቀመጠለትን የክብር ሕይወት ገልጦ ማለፍ ለሚፈልግ ሰው የግድ ልንረዳውና exercise ልናደርገው የሚገባ ጠንካራ ምግብ ነው እላለሁ። እሱንም በቃሉ እያየን እንሄዳለን። ስለዚህ በእነዚህ ጊዜያቶች ይህን እውነት በደንብ ስለምንማር በጣም አበረታታችኋለሁ። ከመጣችሁ እንዳታቋርጡ፣ እንድትከታተሉና እንድትረዱ እፈልጋለሁ። ይህ ትምህርት ለምን ተነሳ? ሮሜ 8 ላይ ስለ ሕይወት መንፈስ ሕግ፣ ስለ ሞትና ኃጢአት ሕግ፣ በመንፈስ መመላለስ፣ በስጋ መመላለስ ለምን ተነሳ ከተባለ በፊት በተማሩት ትምህርት ቀጣዩን step ያልተጓዘና ቀጣዩ step ያላወቀን ምእመን ወደዚህ እውቀትና የህይወት ደረጃ መውሰድ ስለፈለገ ነው። ስለዚህ አሁን አጭር የሮሜን መጽሐፍ ገለጻ ነግራችሁና እስከዚህ ምዕራፍ ድረስ ጳውሎስ የተናገረበትን አውድ አሳያችኋለሁ። ሮሜ መጽሐፍ የወንጌል ዋና መልእክት ወይም የደህንነት ትምህርት ወሳኝ doctrine የያዘ መጽሐፍ ነውና ምዕራፍ 1 ቁጥር 17 ጳውሎስ እንዲህ ይላል፣ ወንጌል እግዚአብሔር የላከልን ወንጌል የሚሰብከው ወንጌል አላፍርበትም አለ። ለምንድን ነው የማላፍርበት? ይህ ወንጌል ሰው ሲገባው የሚያድን ወንጌል ነውና፣ ስለዚህ እኔ ገብቶኝ ጌታ አስረድቶኝ ገልጦልኝ ስለምሰብከው አላፍርም። ምሁር ብመጣ አላፍርም፣ ያልተማረ ብመጣ አላፍርም፣ ባለጠጋ ብመጣ አላፍርም፣ ድሃ ብመጣ አላፍርም፣ ግሪክ ፈላስፋ ምሁር የተባለው ብመጣ አላፍርም፣ አይ አላወቀም የተባለው አላፍርም። ይህ ወንጌል የሚባለው መለኮት የላከልን ስጦታ የሚያድን፣ የሚያከብር፣ የሚቀይር ነውና እሱን እሰብከዋለሁ። እሱ ደግሞ ዓለም ሳይፈጠር እግዚአብሔር አስቀድሞ በነቢያት የተናገረ ክርስቶስን በመላክ የገለጠው እውነት ነው ብሎ የወንጌልን power፣ የወንጌልን ኃይል፣ የወንጌልን የማዳን አቅም ምን ያክል እንደሆነ በ confidence ይናገራል። ምዕራፍ 1 ቁጥር 17 በወንጌል አላፍርም። ለምን? የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። እሱ ሲገባን ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር እንለወጣለንና እሱን ስሰብከው እያፈርኩ አይደለም የምሰብከው ይላል። ግን አንዳንድ ምን አይነት ችግር አለ? አንዳንድ መልእክቶች በእኛ ጭንቅላት መለኪያ ይሄ መልእክት አይመለከተኝም የሚል አስተሳሰብ ይኖራልና ይህን የሚያድን ወንጌል ያስፈልጋቸዋል ስል አንዳንዱ አይመለከተኝም እንዳይል መጀመሪያ ወንጌል የተባለው የእግዚአብሔር ስጦታ ለሰው ሁሉ እንደሚያስፈልግ ማረጋገጥ አለበት። ሶስት ምዕራፍ በዚህ ላይ ነው የፈጀው። የመጀመሪያ ይሄ በቃ አመፀኛ፣ እርኩስ፣ በቃ ለፍርድ የተገባ የምትለው እሱም ወንጌል ያስፈልገዋል። ኃጢአተኛ ነው፣ የተገለጠ ኃጢአት አለው። እግዚአብሔር እንዳለ በፍጥረቱ ተናግሮታል፣ ገልጦለታል። ግን እሱንም እያወቀ ኃጢአት የሚሰራ እግዚአብሔርን የወንጌል ስጦታ ካልተቀበለ በቀር ይሄ መዳን አይችልም፣ ከእግዚአብሔር ፍርድ ማምለጥ አይችልምና ወንጌል ያስፈልገዋል አለ። ሁለተኛ ደግሞ ጨዋ የሚባሉ ሰዎች አሉ። ጨዋ የሚባለን ሰው ወንጌል መስበክ ከባድ ነው፣ ታውቃላችሁ። አሁን ይሄ የማይጠጣ፣ የማይሰክር፣ የማይሳደብ፣ ጸጥ ያለን ሰው ጌታን ተቀበለ ማለት ይከብዳቸዋል። ለምን? በቃ የተቀበለ ይመስላል። እና no, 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 no አለ። አንተ ሰውዬ ያንተ ጽድቅ የእግዚአብሔርን የጽድቅ መለኪያ ስለማያሟላ ክርስቶስ ወደ ሰራው ስራ፣ ክርስቶስ ወዳደረገው መምጣት ይጠበቅብሃል። አንተ moralist ብትሆን፣ በሰፈር በሰው መለኪያ ጨዋ ብትባልም በእግዚአብሔር ፍጹም ፍርድ አንተም ይገባሃልና ጨዋ የተባላችሁ፣ gentleman የተባላችሁትም ወንጌል ያስፈልጋቸዋል የሚለውን ምዕራፍ 2 ላይ ነገራቸው። ምዕራፍ 3 ላይ ሕግ አለን፣ እኛ የአብርሃም ዘር፣ እኛ የተሻልነን የሚሉት እናንተ ደግሞ ሕግ ስላላችሁ ብልጫ የላችሁም። ለምን? ሕጉ መኖሩ ሳይሆን ሕጉ ያለውን መኖር ስላልቻላችሁ ሕጉ ወንጀለኛ ኃጢአተኛ እንደሆነ ስለሚፈርድባችሁ እናንተም ወንጌል ያስፈልጋችኋል አለ። ማን ቀራውን ከሰው ዘር? በጣም ኃጢአተኛ የተባለ ያለ፣ ጨዋም የተባለ ያለ፣ ሃይማኖተኛ የተባለ ሁላችሁም ወንጌል ይገባችኋል አለ። እንዴት ስል ሁሉም ኃጢአት ሰርቷል ከእግዚአብሔር ክብር። ስለዚህ ይህን መልእክት ስትሰሙ የእገሌ ነው ብላችሁ እንዳትሰሙ ማለት ነው። It's የሁላችን መለኮታዊ ድምፅ ነውና ኃጢአተኛውም ወንጌል ስማ፣ አንተ moralist ኡም ጨዋ የሆንከውም ስማ፣ ሃይማኖተኛውም ስማ፣ ሁሉም ኃጢአት ሰርቷል። መጽሐፍ ሲናገር ጽድቃቸው በቃ ምላሳቸው ስር የእባብ መርዝ አለ፣ በጣም ልባቸው በክፋት የተሞላ ነው ይላልና ማንም የእግዚአብሔርን ጽድቅ ያሟላ የሚለውን ሰራ። ይህን ከሰራ በኋላ ሁሉም ኃጢአተኛ መሆኑን ከተቀበለ በኋላ አሁን ደግሞ አመጣቸው። እንግዲህ ይህ የአስተማሪ ጥበብ ነው። የፈለገው መልእክት እኮ እግዚአብሔር የደህንነት መልእክት ልኮላቸዋል። እግዚአብሔር በክርስቶስ ኢየሱስ የኃጢአት ይቅርታን ሰርቶላቸዋል የሚል ነው። ግን አይ እኔ ኃጢአተኛ አይደለሁም ለሚል ሰው መስበክ አትችልም። ለዛ ነው ሁሌ እግዚአብሔር ጋር ስንመጣ እግዚአብሔር ጋር የሚመጣ ሰው በሙሉ ባዶ ሆኖ መምጣት አለበት። ደካማ ሆኖ መምጣት አለበት። ለብርቱ የእግዚአብሔር ጸጋ ስለማይሰራ ማለት። አንዳንዴ ጎበዝ ሆኖ ይመጣሉ ሰዎችና የእግዚአብሔርን ነፃ ስጦታ miss ያደርጋሉ። ምሳሌ ላንሳላችሁ። አንድ እንዳው ጳውሎስ ይሄን ሞዴል ለምን ተጠቀመ ካላችሁት የሚቃወሙ ሰዎች አሉ። በቃ አይመለከተኝም፣ እኔ በጣም ጥሩ ሰው ነኝ የሚል።
ማርቆስ ወንጌል ምዕራፍ 10 ቁጥር 17 እስከ 38 አንድ በጣም ደስ የሚል ታሪክ አለ። ታሪኩ እንዲህ ይላል። አንድ ጎበዝ ባለጠጋ የሆነ ሰው ኢየሱስን አገኘ ይላል። ስሙ፣ ጎበዝ ባለጠጋ። ይህ ጎበዝና ባለጠጋ የሆነው ሰው ኢየሱስን ሲያገኝ ኢየሱስን ያገኘው በጉብዝናው ነው። ስለዚህ በጉብዝና ኢየሱስን አግኝቶ ጸጋ መቀበል ስለማይቻል ኢየሱስ ገብቶታልና ገና ሲያገኘው አጠራሩ ራሱ ችግር አለበት። ቸር መምህር ሆይ፣ የእግዚአብሔርን መንግስት ለመውረስ ምን ማድረግ አለብኝ ስል፣ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር። ሰው ሲያስመስል by the way ንግግር ሁሉ የተሳሳተ ነው የሚሆነውና ለአንድ አይሁዳዊ ቸር የሚለው ስም የአምላክ ስም እንደሆነ ይረዳል። መምህር ደግሞ ቸር አይባልም። መምህር መምህር ነው። ሁለቱን አቀላቀለ። ቸር መምህር ሆይ። ስለዚህ አሳምሬ ጥራ፣ ወይ ቸር በለኝ ወይ እንጂ ምክንያቱም አመጣጡ ራሱ ከዛ በኋላ ምን ፈለግ ስል ወደ እግዚአብሔር መንግስት ሲያየው ሰውዬው ባዶ አይደለም፣ ሙሉ ነው፣ ጎበዝ ነው። አሁን ይህን ሰው ጉባኤ ብታስቀር ጉባኤን ይረብሻል እንጂ ምንም የእግዚአብሔርንም ጸጋ የሚያቃልል፣ የከበረን ነገር በእሪያ ፊት አትጣለው እንደሚባለው ይሄ የከበረን እግዚአብሔር ጸጋ ሰው ሰርቶ ሰርቶ የማይችለውን የሚያቀል ነውና እንዳለ ታዲያ ሳይ ጎበዝ ነህና ሕጉን ለምን አትጠብቅም አለ። አሁን ኢየሱስ ፍረዱ፣ ሕግ ለማስተማር ነው የመጣው ወይስ ጸጋን ለማስተማር ነው? ለምንድን ነው ይህን ሰውዬ ሕግ የነገረው? ጎበዝ ሆኖ ስለመጣ ነው። ስለዚህ ጎበዝ አይደለሁም ብለህ ስትጨርስ ናና ያን እንነጋገር። እስከዛ ግን ጉብዝናህን ቀጥል ማለት ነው። ሰውየው ደግሞ በጣም የሚገርም ነው። ምን አለ? ከሕፃንነቴ ጀምሬ የእግዚአብሔርን ሕግ ጠብቄያለሁ። ከዚህ በላይ ምን ጎበዝ አለ? በስመ አብ፣ 10ሩን ሕግ አዎ፣ ፍጹም ጌታን ውደድ፣ ፍጹም ሰው ውደድ የሚለውን 10ሩ ሕግ በሁለት የምጠቃለለውን ጨረስክ? አዎ፣ ከሕፃንነት ጀምሬ ጨርሻለሁ አለ። ሌላ ቦታ ምን ይላል? ኢየሱስም ወደደው ይላል። ይሄ ሰውዬ ማውራት አለብኝ። እንደው ለሰው መሞት የነበረበት ማን ነው? እሱ ነው። ዋስ ጠፍቶ ነው የእግዚአብሔር ልጅ ሰው ሆኖ ለሰው ዋስ የሆነውና ሕግ ሁሉ የጠበቀ ጻድቅ ከተገኘ ሰውን ወክሎ መሞት የነበረበት እና አሁን እንዴት ታደርጋላችሁ? ኢየሱስ እንዳልጠበቀ ያውቃል። እሱ ግን ጎበዝ ነኝ ይላል። አሁን እንዴት ጸጋ ይስጠው? ስለዚህ ኢየሱስ ክርስቶስ መቼም ያውቃልና እንዲህ አለ፣ አንተ በጣም የኔ ministry ውስጥ ከኔ ጋር ነው መሆን ያለብህ፣ ሌላ ቦታ መኖር የለብህም። ሕግን የጠበቅ ሰው ከሆንክ ሂድና ያለህን ሽጠህ ናና ተከተለኝ፣ አብረን እናገልግል፣ ያንተን ሀብት ሽጠህ ለድሆች አከፋፍላለሁ። ይህን የሚያደርገው ኃጢአተኛ እንደሆነ እንዲቀበል ነው። ጳውሎስ አሁን ሶስቱን chapter ኦች ቅድም እንዳልኳቸው የተጠቀመው ማንም ሰው አይ ጎበዝ ነኝ እንዳይል፣ አንተ ኃጢአተኛ ሕግ ሳይኖር እንደፈለከ የምትኖር ኃጢአተኛ ነህ፣ moralist ኡ ኃጢአተኛ ነህ፣ ሕግ ያለህም ኃጢአተኛ ነህ የሚለውን proof እንዳደርግ ኢየሱስ ይህን ሰው proof ማድረግ መቻል አለበትና ሕግን ጠብቅ ሲል ወዲያው ፊቱ ጠቆረ፣ ሄደ ይላል። ሳስተምር ምን ይላለው? የኃጢአት ሁሉ አለቃ ተገኘበት። የኃጢአት ሁሉ ስር ምንድን ነው? ገንዘብን። ሰውየው ምንን ይወዳል? ገንዘብ የሚወድ ሰው 10ን ሕግ ሊጠብቅ አይችልም። አንተ ውስጥ ያለው ጥቃቅን ኃጢአት ሳይሆን የኃጢአት ሁሉ ስር አንተ ውስጥ ነው ያለው። ስለዚህ እንዲህ ተናዶ ሲሄድ ደቀ መዛሙርቱ ግራ ገባቸው ይላል። እንዴት ማን ሊድን ይችላል ስትል በገንዘብ ለሚታመን፣ በጸጋ ሳይሆን በራሱ አቅም በራሱ ኃይል ለሚታመን የእግዚአብሔር መንግስት መግባት ከባድ ነው። ምክንያቱም ጸጋ ባዶ ለሆነ ሰው፣ ድሃ ለሆነ ሰው፣ አልችልም አቅቶኛል ለሚል ሰው የተዘጋጀ የእግዚአብሔር ስጦታ እንጂ ለጎበዝ የተዘጋጀ ስላይደለ ይሄ ሰው መግባት አይችልም። ይሄ ሰው ብቻ አይደለም፣ ነገም ስታስተምሩ በገንዘብ በሌላ ነገር የሚመካ ሰው ካለ ወደ መንግስተ ሰማያት እንደዛ አይነት ሰው ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። So አሁን ሰው የእግዚአብሔርን ጸጋ እንዲቀበል ካስፈለገ የመጀመሪያ የሚያስፈልገው ነገር ምንድን ነው? ባዶ ሆኖ መምጣት ነው። አልቻልኩም፣ አልቻልኩም ብቻ አይደለም፣ አልችልም። ካላንተ ነገም አልችልም። ትላንትም አልቻልኩም፣ ዛሬም አልችልም፣ ነገም አልችልም። ስለዚህ ያንተ ጸጋ፣ ያንተ ህይወት በእኔ መግዛት አለበት፣ ያንተ ህይወት በእኔ መስራት አለበት ብሎ በዚህ spirit ያልመጣ ሰው የእግዚአብሔርን ጸጋ መቀበል አይችልም።
ሮሜ ላይ ጳውሎስ መጀመሪያ የጣለው foundation ይህ ነው። ሁሉም ኃጢአት ሰርቷል። ስለዚህ ሁሉም ሰው አሁን ዝቅ ብሎ መድኃኒቱሳ እንዳውሲ ምንድን ነው፣ መዳኛው መፍትሄው ምንድን ነው ብሎ ወደ እግዚአብሔር እንዲመጣ ይህን ነገር ተናግሯል። አንድ ምሳሌ ልጨምር። ሙሴ የሚባለው ሰው በብሉይ ኪዳን የነበረ ሰው መጽሐፍ ቅዱስ ሲናገር ዘጸአት ምዕራፍ 2 ቁጥር 14 ላይ ሙሴ ጎበዝ በሆነ ጊዜ ወንድሞቹን ለመጎብኘት ሄደ። ምን በሆነ ጊዜ? ጎበዝ፣ 40 ዓመቱ ነው። ያሰብኩትን የቻልኩትን አደርጋለሁ ማለት ሲጀመር መነሻው ቤተ መንግስት ነው አለ። የሆነ confidence ይሰጠዋል። እድሜው confidence ይሰጠዋል። የቤተ መንግስት አካባቢ መኖሩ። ከዛ ጎበዝ በሆነ ጊዜ ሄደ። ምን ለማድረግ? የእግዚአብሔርን የማዳን ስራ፣ የ deliverance ስራ ለመስራት ሲሄድ የገጠመውን ታውቃላችሁ። ሁለት ሰዎች ናቸው ያባረሩት። በእኛ ላይ ሹምና ፈራጅ ማን አደረገ ብሎ ሁለት እስራኤላውያን በተናገሩት ቃል ለካ የእግዚአብሔርን ተልእኮ ለመፈጸም በእግዚአብሔር መሾም ያስፈልጋል። ጎበዝ መሆን አይደለም። እና በዚህ ቃል መሰረት ምድያ በረሃ ሸሸ፣ 40 ዓመት ኖረ። 40 ዓመት ሲመለስ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በምድር ላይ ካሉ ሰዎች እንደ ሙሴ ትሁት ሰው። አሁን ሙሴ ከ40 ዓመት በፊት ጎበዝ ነበረ። እግዚአብሔር ለአብርሃም የተናገረው ምን የሚል 400 ዓመት ከተፈጸመ በኋላ ጎበኛቸዋለሁ ያለውን ትንቢት ለመፈጸም በራሱ ሲሄድ አልሰራ አለ። ለምን? የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ሳይሆን የሙሴ ጉብዝና ነው። ሄደና ሰባብሮ ሙሴ ባዶ ሲሆን፣ ተናገር ስትል ኮልታፋ ነኝ፣ ሂድ ስትል እኔ አልችልም ብሎ ባዶ ሲመጣ አሁን ይመቸኛል አለ እግዚአብሔር። አሁን ይመቸኛል። አሁን አንተን ነው የምሰራው። ለምን? ሙሴ ዜሮ ገብቷል። ትላንትና ጎበዝ ነበረው፣ ትላንትና ምናምን፣ አሁን ባዶ ስለሆነ እና ሙሴ ውስጥ ምን ተፈጠረ? ትህትና። መጽሐፉ ደግሞ ሲናገር ምን ይላል? እግዚአብሔር ትዕቢተኛን ይቃወማል፣ ለትሁት ግን ጸጋን። Yes፣ ሮሜ ይህን ነው የሚነግረን። እና ምዕራፍ 4ና 5 ጋር አጭር ብዬ እኔ ወደ ምዕራፍ 8ቱ ለመሄድ፣ ምዕራፍ 4 ላይ ታዲያ ምን ይሻላል ሲባል ነፃ የእግዚአብሔር ስጦታ አለ፣ ነፃ የእግዚአብሔር አቅራቦት አለ። እሱን መቀበያ እምነት ይባላል። በእምነት ብቻ እንጂ በስራ አይደለም የሚለውን ምዕራፍ 3 መጨረሻ ላይ፣ ምዕራፍ 4 ላይ አብርሃምን ምሳሌ ወስዶ አስረዳ። ምዕራፍ 5 ሰው ኢየሱስን ሲቀበል፣ የእግዚአብሔር ነፃ ስጦታ ሲቀበል የሚያገኘውን ጥቅማ ጥቅም ዘረዘረ እና ይሄ እግዚአብሔር የሰጠን ስጦታ፣ እግዚአብሔር የሰጠን ጽድቅ በእምነት እንቀበላለን፣ ጻድቃን እንባላለን፣ ከእግዚአብሔር ቁጣ እንድናለን፣ እግዚአብሔር በፍቅር ያየናል። ካስረዳ በኋላ ክርስትና እዛ ጋር stuck ካደረገ አሁን ብዙ ሰውም የሚቸገርበት ቦታ ነው። ምዕራፍ 5 ጋር፣ ሮሜ ምዕራፍ 5 ጋር ብቻ ክርስትናን ያወቀ ሰው አንድ የሚቸገርበት ነገር አለ። የትላንቱ ኃጢአት ይቅር ተብሎለት የነገ ኃጢአትን ለማሸነፍ ኃይል ያልተቀበለ፣ ህይወቱን ያልተለማመደ ስለሚሆን ምዕራፍ 6 ጋር መጣና እና ይህን ትምህርት የጀመርኩትን አልጨረስኩም። ጸጋ ስለበዛ፣ በነፃ ስለጸደቃችሁ፣ በክርስቶስ ስራ እግዚአብሔር ስለተቀበላችሁ እንደፈለጋችሁ ኑሩ ያልኳችሁ መሰላችሁ አለ። በጭራሽ። አሁን ይህን ትምህርት የተማረ ሰው፣ ይሄን ቃል የሰማ ሰውና ያመነ ሰው በአዲስ ህይወት ሊመላለስ ይገባዋል አለ። ምዕራፍ 6 ቁጥር 4 ከክርስቶስ ጋር ከሙታን ከተነሳን በአዲስ ህይወት ልንመላለስ ይገባል። እቺ ጠንከር ትላለች። ይቅር ተብሎልሃል፣ እግዚአብሔር ወዶሃል፣ እግዚአብሔር ተቀብሎሃል፣ እግዚአብሔር በፍቅር ያይሃል። አሁን ግን action ካንተ ይጠበቃል። በአዲስ ህይወት መመላለስ፣ እግዚአብሔርን እየመሰሉ መኖር፣ በቅድስና መኖር የሚባል ትምህርት መጣ። Church አካባቢ ይሄ ትምህርት misunderstood ይደረጋል። እንዴት ነው? አሁን ይህን ትምህርት ሲያስተምር እንደሚል ሀሳብ የሚፈጥርበት ሰው አለ። ህግን no፣ ህግን አይደለም። ኢየሱስ ሞቶ የተነሳ የትላንቱን ህይወት እየደጋገምን ልንኖር ሳይሆን new brand የሆነ፣ የሚያየን ሁሉ የሚገረምበት፣ ትላንት እንዲህ አልነበርሽም ወይ? ትላንት እንዲህ አልነበርክም ወይ? ከየት አመጣ? የት ትምህርት ቤት ነው የባህሪ ለውጥ የተማርከው ብሎ እስኪደነቅ ድረስ new life ሰጥቶናልና ጸጋ ማለት እንደፈለጉ መኖሪያ ሳይሆን ሰው በራሱ ለማይችለው እግዚአብሔር ለሚያስችለው ሕይወት የሚያዘጋጅ ብቃት ነውና ከዚህ በኋላ የምንማረው ትምህርት አለ። ከሮሜ 6 በኋላ new life፣ እንደ መንፈስ ፍቃድ መመላለስ፣ እንደ እግዚአብሔር ሐሳብ መኖር፣ ስጋን አሸንፎ፣ ሰይጣንን አሸንፎ፣ ዓለምን አሸንፎ፣ ኃጢአት ኃይልን አሸንፎ መኖር ይቻላል የሚል argument ያነሳበት ክፍል ነው። ምዕራፍ 6፣ 7፣ 8 የቅድስና chapter ኦች ናቸው። ምዕራፍ 3፣ 4፣ 5 የጽድቅ፣ እግዚአብሔር ይቅር እንዳለን እንደተቀበለን ግን በተቀበለን ህይወት ደግሞ በአዲስ life ልንመላለስ ይገባል። ጥያቄው እሺ፣ በአዲስ ህይወት መመላለስ እንደሚያስፈልገኝ ገብቶኛል። ክርስቶስ ሞቶ በመነሳቱ በሱ ትንሣኤ ከኃጢአት ኃይል እንደምድን ተምሬያለሁ። ግን እሱ እንዴት ይሰራል፣ እንዴት በህይወት apply ላርግ ለሚል ምዕራፍ 7 እና 8ን አንድ ላይ አገናኝቶ ያስተምራል ማለት ነው። ስለዚህ ምዕራፍ 7 ላይ አንድ ምሳሌ አስነሳ። ጌታ ተቀብሎ ኢየሱስን አምኖ church እያገለገለ ግን የማይፈልገው ኑሮ የሚኖር ሰው። By the way በምድር ላይ ምን ያስጠላል ካላችሁ እውነት ገብቷችሁ የገባችሁ መኖር አለመቻል። አይ አላቅም እንዳትል ታውቃላችሁ። እንዲህ ይባላል እኮ፣ የማያቅ እንደማያቅ የማያቅ ይጠፋል። የማያቅ እንደማያቅ የሚያውቅ ሰው አስተማሪ ይፈልጋል። አውቀህ እንደማታውቅም አውቀህ ከዛ ወደ እውቀት ከተቀበልክ በኋላ ኃይል ካጠረ በኋላ ምን ታደርጋለህ? ምንድን ነው የምታደርገው? የብዙ ክርስቲያን ጥያቄ ይሄን ጥያቄ በመጽሐፍ ቅዱስ ስላልመለሱ የተሳሳተ ትምህርት ደግሞ ይፈበረኳሉ። አይ መቼም መቀየር ስለማትችል ጣጣ የለውም በቃ ቀጥል ብሎ ያስተምራሉ። ምክንያቱም ብሎ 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 ሲያቅተው እንደ ጦጣ እንደተባለች ማለት ነው። ብርቱካን ዘላ ለመበጠስ ዘላ ዘላ ሲያቅታት ብርቱካን እኮ ኮምጣጤ ናት አለች። አሁን ኮምጣጤ ሆና ሳይሆን ስላቃታት ነው። አንዳንድ አሁን በከተማው ላይ የምትመ ጸጋው ማለት እንደፈለግሽ እንድትሆን ዋና ጌታ ይወድሻል። ዋና no፣ ሮሜ 6፣ 7፣ 8 new life አለ፣ የሚዳሰስ life አለ። ኢየሱስ በመነሳቱ ያ ህይወት የሚወራ ብቻ ሳይሆን የሚገለጥ life አለ። ክብር ለኢየሱስ ይሁን። ስለዚህ አሁን ዳር ዳር ብለን ሌላ doctrine አንፈጥርለትም። አዲስ ህይወት ልንኖር ይገባል። ክርስቶስ ትላንትና ገነት ውስጥ አንድ fruit በልተን አባሮ ዛሬ ጣጣ የለውም ካለ fair አይደለም እኮ ይላሉ። እንደው ያንኑ ለምን አልተወንም ታዲያ? ኃጢአት ጣጣ ከሌለው፣ ኃጢአት ጣጣ ባይኖረው ኖሮ አሁን ዓለማችን የምትመስለው ማን ነው የፈጠረው? ኃጢአት ነው። ክርስቶስ የተሰቃየው ስቃይ እግዚአብሔር በኃጢአት ላይ ያለው የቁጣውን መጠን የሚናገር ነውና ጣጣ የለውም ሳይሆን የመድኃኒት ያለ መንገድ ያለ እንዲያው ከእግዚአብሔር ቃል ውስጥ መውጫ መንገዱ ምንድን ነው ብሎ መማር ነው የሚያስፈልገው እንጂ ጣጣ የለውም የምንልም ስላቃተን እኔ ሞክሬ ሞክሬ ስላቃተኝ ሌላ ትምህርት አላስተምርም። እንዳልኳችሁ ማለት ነው። ሰው የሚፈልገውን ምኞቱን ለመኖር የእግዚአብሔርን ቃል ያጣምምና የክርስቶስን መስቀል ዋጋ ቢስ ያደርጋል። የክርስቶስን ትንሣኤ ዋጋ ቢስ ያደርጋል። የእግዚአብሔር ፈቃድ ግን ይህ አይደለም። By the way ኢየሱስ ስለ ቤተ ክርስቲያን እንዴት ያስባል ካላችሁት ድል የምትነሳ ቤተ ክርስቲያን እንድትኖር ነው እንጂ ተሸንፋ የምትመጣ ቤተ ክርስቲያንን አይጠብቅም። ድል ለነሳው፣ ድል ለነሳው ሰባቱ አብያተ ክርስቲያናት ጋር ስናገር ምን ማለት ነው? ያካፈለው ህይወት የሰጣት ጸጋ ድል የሚያሰጥ አዲስ ኃይልና አቅም የሚያሰጥ እንጂ እንዲያው የሚያኖር ስላይደለ የክርስቶስ expectation ወይም አጠባበቅ ድል የምትነሳ ምን ላይ? ኃጢአት ላይ ድል የምትነሳ፣ ሰይጣን ላይ ድል የምትነሳ፣ የዓለም ስርዓት ላይ ድል የምትነሳ በአስተሳሰብ እንዲህ ነው የሚፈልገው። ለምን? የሰራውን ያውቃላ። እና ጳውሎስ ይህ ምስጢር እግዚአብሔር ስለገለጸለት አማኞች እንዲገባቸው ይህን life እንዲመላለሱ በሚገርም ሁኔታ ገልጿል። ምዕራፍ 7 ላይ ምንድን ነው ያደረገው?
ጌታን ተቀብሎ ኃጢአቱ ይቅር ተብሎለት የኃጢአት ኃይል ማሸነፍ ያቃተ ሰው ታውቃላችሁ። ኃጢአት ይቅር መባል አንድ ነገር ነው። የኃጢአትን አቅም በእኛ ውስጥ እንዳይሰራ ማሸነፍ ሌላ ነገር ነው። ኃጢአት ይቅርታ የሚባለው 100% ኢየሱስ ክርስቶስ በሰራልን ነው። የኃጢአትን ኃይል ማሸነፍ የምንችለው ኢየሱስ በሰራልን ነው፣ ግን ባካፈለን ሕይወት አቅም ነው። ታዲያ የትላንቱ ይቅር ተብሎ አዲስ ዛሬ fresh ኃጢአት የምትተካው ከሆነ የኢየሱስ ሞት ከንቱ ነው። እንዲህ አይነት life እንዳንኖር እግዚአብሔር በቃል ውስጥ መውጫ መንገድ፣ የድል መንገድ፣ የማሸነፍ መንገድ ነግሮናል። ሮሜ 7 ላይ ያለው ሰው ትላንት ይቅር እንደተባለለት እግዚአብሔር እንደተቀበለው አምኗል። ግን ያስቸገረው የኃጢአትን ኃይል ማሸነፍ ነው። ላሳያችሁ ትንሽ ምዕራፍ 7 ከ15 ጀምሬ። የማደርገውን አላቅምና የሚጠላውን ያንን አደርጋለሁ፣ ዳሩ ግን የሚወደውን እርሱን አላደርገው። አሁን አገላለጹ ምንድን ነው? የገባኝ እውነት አለ፣ መኖር የሚፈልገው አለ፣ በተግባር ግን የሚኖረው ሌላ ነው። ምንድን ነው? እኔ እንጃ። እኔ የሚፈልገው church ስመጣ እግዚአብሔር የነገረኝን በተግባር መኖር ፈልጋለሁ። ሲሄድ ግን ተቃራኒው እኖራለሁ። የሆነ ነገር እያሸነፈኝ ነው፣ የሆነ ነገር እየገዛኝ ነው። እና ታዲያ የኔ ፍላጎት አይደለም፣ የኔ ፍቃድ አይደለም አለ። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፍቃድ አለኝ፣ መልካሙን ግን ማድረግ የለኝም። ይህ ማለት ነው ፍቃድ አለኝ፣ እፈልጋለሁ ይላሉ። እንደው በ simple simple ነገር ጸሎት ተግቶ መጸለይ ጥሩ ነው አደለ? መጽሐፍ ቅዱስ ይነግረናል። ሁል ጊዜ ትጉና ጸልዩ። እሺ፣ ሁል ጊዜ ትጉና 100% አሜን ብለን ስንሄድ ልክ እንበረከካለሁ፣ ይተጋለሁ፣ እጾማለሁ ስትል ከየት እንደመጣ እንቅልፍ ድሮ የማይመጣ ራሱ ይመጣል። ገጥሟችሁ ያውቃል? Bible ን አጠናለሁ፣ የእግዚአብሔር ቃል በሙላት ይኖርባችሁ፣ መጽሐፍትን ያስተውሉ ዘንድ አእምሮ ከፈተላችሁ የለውን ትምህርት ማሪና ቁጭ ብለህ አውርደህ አጠናለሁ ስትል አይምሮ ባዶ ሲሆን እንቅልፍ ሲመጣ የሆነ ነገር ሲመጣ ታያላችሁ። ሌላ ወሬ ቢባል ፊልም ቢባል ግን ንቁ ስንሆን ራሳችን እናገኛለን። እና እንዴት ትተረጉማላችሁ? በዚህ የማደርገው የሚመኘውን አይደለም። ይህ ችግር ካልታከመ የኩነኔ life ነው የምትኖረው። ሁሌ ወይኔ ወይኔ እያልክ ማለት ነው። ይሄ ሰው ፍቃድ አለው፣ ኃይል ግን የለውም። ኃይል ከሌለ ብትመኝም ማድረግ አትችልም ማለት ነው። ቁጥር 23 ላይ እንዲህ አለ፣ በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ አእምሮ ሕግ ጋር የሚዋጋውን በብልቶቼ ባለ ኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? አሁን ውስጥ ሰውነቴ የሚመኘው ነገር አለ፣ ስጋዬ የሚያስደርገኝ ነገር አለ። ማን ከስጋ ያድነኛል? That is the point። አያችሁ፣ እግዚአብሔር እኛን ሊያድነን ሲፈልግ ቃሉ ላይ ከፈወሳቸው እንደሚል ለሰራው ስራ ሁሉ መውጫ መንገድና እግዚአብሔር እንዴት እንደምንወጣ እንዴት ድል እንደምንነሳ በቃሉ አስቀድሞ በላካቸው አገልጋዮችና በመንፈስ ቅዱስ በኩል ገልጧል። ስለዚህ ሮሜ 7 ላይ የተቸገረው ሰውዬ ማን ያድነኛል? አሁን ስብከት አይደለም ፈልጎ ኃይል፣ ችሎታ። አንድ ጓደኛ የነበረ ሌላ ጊዜም ተናግሬያለሁ እዚህ stage ላይ መሰለኝና ጌታን ይወዳል፣ ግን ጌታን ሳያቅ ለረጅም ጊዜ ይጠጣ ነበር። እሺ፣ አሁን ጌታን ካወቀ በኋላ መጠጣት ልክ እንዳይደለ ጥሩ እንዳይደለ ያውቃል። ግን እንዴት ይውጣ ኃይል አጠረው። ስለዚህ አሁን ተከታታይ ትምህርት ባስተምረውና መጠጣት ጥሩ አይደለም፣ ለሱስ ባሪያ መሆን ጥሩ አይደለም ብል ራሱ አብልጦ ይሰብከኛል። እና እንደዚህ አይነት ሄዳችሁ አገልግሉ ብትሉ ምንድን ነው የምታደርጉት? አውቃለሁ እና ካወቀስ አልቻልኩም፣ እግዚአብሔር ይርዳ ብላችሁ ነው የምትሉት። ምን ትላላችሁ? እና ያ ወዳጄ በቃ አንዳንዴ በቃ ይኮነናል። አብረን ቁጭልና ቢራውን ይዞ የጠጣና already ውስጡ ኩነኔ ስላለ ክብራቸው በነውራቸው መጨረሻቸው ጥፋት ሆዳቸው አምላካቸው ብሎ ግጥም አድርጎ የጠጣ ነው። ለምንድን ነው ብትል በቃ ጥፋት ነው እየጠጣ ያለ።
እንደዚህ አይነቱን ምን ታደርጋለህ? ሮሜ 7 ላይ ያለ ሰው ነው። He knows ግን አቅም የለም። ፍቃድ አለኝ፣ ችሎታ ግን የለኝም። አሁን ጳውሎስ የሚገልጠውና የሚናገረው ነገር የዳንበት ጸጋ፣ ክርስቶስ ሞቶ በመነሳቱ ያካፈለን ሕይወት እንዲህ አይነት ባርነትን ሰብሮ ነፃ ማውጣት ይችላል። መንገዱን እወቁ ነው። By the way እንዲህ አይነት ኃጢአት ምን ይባላል? የሱስ ኃጢአት ወይም besetting sin ይባላል። ዕብራውያን 12:4 ላይ ቶሎ የሚከበን ኃጢአት የሚል ማለት ነው። ቶሎ የሚጥለን፣ እኛ ጋር የከረመ የቆየ፣ አንዳንዱ ስለቆየ ራሱ ስትነግረው አይቀበልም። እኔ ባህሬ ነው አትንገረኝ ይላል። ለምን? መዋጋት ራሱ ይከብዳል። በጣም ስለቆየ ስለተቆጣጠረን። አሁን ሮሜ 7 ላይ ምን ይሻለኛል፣ ማን አርነት ያወጣኛል ስል እንዲህ አለ። አሁን መድኃኒት አለ ከክርስቶስ ጋር። ክርስቶስ ጋር ለከበደን ላቃተን ነገር ሁሉ መፍትሄ አለ። ሰው ትሁት ሆኖ ይምጣ፣ ሰው ሕፃን ሆኖ ይምጣ፣ ሰው ክፍት ሆኖ ለእግዚአብሔር ይምጣ እንጂ እግዚአብሔር መድኃኒት አለውና 8:1 እንዳለ በክርስቶስ ኢየሱስ ላሉት ኩነኔ አለ መድኃኒት። የምን? የኃጢአትን ኃይል የሚያሸንፍ፣ ሰው ጌታን መስሎ እንዲኖር የሚያደርግ፣ ሰው የኃጢአትን ኃይል ሰብሮ ክርስቶስን እየመሰለ በጽድቅ በቅድስና የሚኖርበት አቅም አለ ይላል ጳውሎስ። እባክህ እስቲ ንገረን ስል ከራስ ልጀምር አለ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶኛል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ባጭሩ ሕይወት በምኞት አትኖራትም። ሕይወት ስለተመኘህ አትኖርም። በምኞት ቢሆን ኖሮ ኃጢአተኛ ምድር ላይ ባልኖረ ነበረ። በምኞት ቢሆን ኖሮ ድሃ ምድር ላይ ባልኖረ ነበረ። Spiritual force ኦች አሉ፣ መንፈሳዊ ኃይላት፣ መንፈሳዊ ሕጎች አሉ ባሪያ የሚያደርገን። ስለዚህ እግዚአብሔር እኛንም deliver የሚያደርገው፣ ነፃ የሚያወጣው እግዚአብሔር በሰራው ነው። ስለዚህ ጳውሎስ የነፃ አወጣጡ መንገድ ሕጎች አሉ፣ መንፈሳዊ ሕግ አለ። የሕይወት መንፈስ ሕግ የሚባል በክርስቶስ ትንሣኤ ያገኘነው አዲስ ሕይወት እሱ ብቻ ነው ከሞትና ከኃጢአት ሕግ አርነት ማውጣት የሚችለው። ብትዳክሩ ብትሞክሩ 100 ዓመት እግዚአብሔር ቢጨምርላችሁ ለውጥ አታመጡም። ይህን ሕግ ካላወቃችሁና በዚህ ሕግ operate ካላደረጋችሁ ነፃ መውጣት አይቻልም። ምን የሚባል? የሕይወት መንፈስ ሕግ። ከየት ነው አርነት ያወጣኝ? ከሞትና ከኃጢአት ሕግ። ችግር የሚፈጠረው እንዲህ ነው። ኢየሱስ ስለሞተ፣ ኢየሱስ ስለተነሳ ሁሉም አልቋል። እውነት ምንም ስህተት የለውም። ያ ኢየሱስ የሰራው በህይወቴ እንዲሰራ operate እንዲያደርግ ማወቅ የሚገባኝና በህይወቴ apply ማድረግ የሚገባኝ የህይወት ህግ አለ። መጽሐፍ ቅዱስ ላይ ሀማ የሚባል ሰው እስራኤልን ወይም የይሁዳ ልጆችን በጣም እንዳስቸገረ በምርኮ ላይ ያሉ በፋርስ መንግስት ውስጥ ታውቃላችሁ፣ መጽሐፍ አስቴር ላይ። እና በቃ አይሁድን ጨርሳለሁ ጨርሳለሁ ብሎ በጣም አስቸግሯቸዋል። ማስቸገሩ አይደለም ከባዱ ነገር፣ ምኞቱን ምን አድርጎ ነው የጻፈው? ህግ አድርጎ በፋርስና ሜዶን ህግ መሰረት በንጉሱ ቀለበት አሳትሞ ነው ምኞቱን ያስቀመጠው። ከዛ እግዚአብሔር በሚያውቀው አሰራር አስቴርን አስነሳና አስቴር ንግስት ሆነች። ንጉስ ጋር ገብታ ይሄ ሰውዬ ሊገለን ሊጨርሰን ይፈልጋልና ይሄ ሰው እባክህ መላ በልልኝ ብላ በጠየቀችው መጽሐፍ ቅዱስ ሲናገር ንጉሱ ሃማን ሰቀለ ይላል። ግልጽ አይደል? አይደለ? አሁን ብዙ አማኝ ይላል ሃሌሉያ አልቋል፣ ሃማ ሞቷል ብሎ ይዝናና። No, no, no፣ ሃማ መሰቀሉ የአይሁድን ሕግ ከመሞት አይከለክልም። ለምን? ሳይሞት ሕግ ጽፎ ነው የሞተው። ገብቷችኋል? አሁን የብዙ ሰው እንደዚህ ነው ትግሉ። በቃ እኮ አልቋል። No፣ ሃማ ሞቷል፣ ተሰቅሏል። እውነት መረጃ መቃብርን ሁሉ ማየት ትችላለህ። ሃማ ሳይሞት ሕግ ጽፎ በማኅተም አስደርጎ አስቀምጧል። 127 ዓመት አገር የተሰራጨ። ስለዚህ ሃማ ከሞተ በኋላ አስቴር በንጋት ገባች ይላል። አሁን ዛሬ የምነግራችሁና በእነዚህ 8 ዓመታት really apply የሚያደርግ የነጻነት ትምህርት እንድንማር ነው።
እንዴ አስቴር በንጋታ ገባች እያንኳኳች ንጉስ፣ እንደ ንጉስ ሆይ አለ። እንዴ ትላንትና እየፈለግሽን እኮ ሰጠሁሽ፣ ሐማ አስቸግረኛል፣ ይኸው ሰቀልኩልሽ፣ ይኸው እንትን አልኩ። አዎ ሰቅለሃል አለ። ምን ችግር አለ? አንድ አደገኛ ችግር ቀርቷል። ምን የሚባል ችግር? ሐማ ጽፎ ሳይቀደድ ያለ ህግ አለ። ይሄ ህግ ንጉሱ ስለፈረመበት ሐማ ቢሞት ሌላ አስፈጻሚ ይሾምበታል እንጂ ህጉ እስካለ ድረስ። ስለዚህ ምን ይሻላል? ህጉን ቅደድልኝ ስል ንጉስ እንዳለ ዝም ብሎ ህግ አይቀደድም። ህግ የተማራችሁ ሰዎች ታውቃላችሁ። ህግ በህግ ነው የሚሻረው እንጂ ህግን ዝም ብሎ አልወደድኩም ብሎ አይሻልም። ምክንያቱም ንጉስ ነው ያወጣው፣ ንጉስ ነው ያፈረመበት። ስለዚህ አሁንም ሌላ ህግ ተጽፎ ፈርሞ መሻሪያ መባል አለበት እንጂ ስለዚህ ዝም ብሎ መቅደድ አልችልም። እና ምን ይሻላል ስትል አንቺና መርዶክዮስ ተማከሩና የመሻሪያውን ደብዳቤ ጽፋችሁ አምጡ፣ መሻሪያውን ልፈርምላችሁ እንጂ ዝም ብሎ መቅደድ አይቻልም አለ። አሁን ኢየሱስ ሞቷል፣ ስጋ ተሰቅሏል። ገላትያ 5:24 ከአሮጌ ሰውነታችን ከነመሻቱ መስቀል ላይ ተሰቅሏል፣ ሃሌሉያ ምናምን ትላል። ግን ከተማ ይረብሻል። ታዲያ ከየት ነው የመጣው? መስቀል ላይ አልነበርክም? የብዙዎቻችን እኮ ጥያቄ ነው። እንዲህ ገላትያ 5:24 የክርስቶስ ኢየሱስ የሆኑ ስጋን ከነመሻቱ በመስቀል ላይ እውነት ነው። ታዲያ ተንኮል የሚሰራው ማን ነው? 30% የአገሪቱ ሕዝብ ጴንጤ ተብሎ አገሪቱ እሳት ላይ ተጣደው በምንድን ነው? ማን ነው የሚጥደው? ከአራት ኢትዮጵያዊ አንዱ አማኞ ነው። ግራ ይገባናል። የሚሰማው ወሬ፣ የሚታየው ክፉ ነገር ከየት ነው የመጣው? ከመስቀል ወርዶ ነው። That is the principle። አየህ፣ ሐማው ተሰቅሏል፣ ህጉ ግን አልተሻረም። አሁን ሮሜ 8 የሚነግርህ ሌላ ነገር አይደለም። አሮጌ ሰው አልሞተም አይደለም ትምህርቱ። አሮጌ ሰው መሞቱ ምዕራፍ 4 5 ላይ ጨርሷል። አሁን ህጉን ገልብጥና በአዲስ ህግ በአዲስ አደራረግ ኑር እንጂ የትላንቱ ተሰቀለ ብቻ ነፃ ያወጣ። አስቴርን አማክራት እስቲ። መጽሐፍ አስቴር ምዕራፍ 8 ጋር ሂዱና አስቴር ለምን ዳግም ገባሽ? ሮሜ 8 የምንማረው practical የሆነ ተግባራዊ ክርስትና ለመኖር ሰው የሚመላለስበት ህጉ መቀየር አለበት። እንደ ትላንቱ እያሰበ እንደ ትላንቱ እያደረገ አዲስ ኑሮ መኖር አይችልም። ስለዚህ እንደ ትላንቱ ሳይሆን እግዚአብሔር በሚፈልገው ለመኖር የሚመላለስበት ህግ መቀየር አለበት። ለዚህ ደግሞ አዲስ ሰባኪ የሚፈጥረው አይደለም። ኢየሱስ ክርስቶስ የህይወት መንፈስ ህግ ሰጥቶናል። አሁን የሚያስፈልገው እውቀት ከዛ apply ማድረግ ነው። እየተግባባን ነው። እንግዲህ እንደ ቤተሰብ ነው የምናወራውና እግዚአብሔር ድል ነሺ ህይወት ኃጢአትን የሚያሸንፍ brand እንኳን እንትን ብቻ አይደለም፣ መዝሙራችን አይደለም ጴንጤ መሆናችንን መናገር ያለበት life ኣችን፣ እንዴ ትዕግስታችን፣ ፍቅራችን፣ አመለካከታችን ሰው ግርም ብሎት ምን አይነት ሰው ነው ሊለን ይገባል። ለምን የምንኖርበት ህግ የህይወት መንፈስ ህግ ይባላል። ዓለም የምትኖርበት ህግ የሞትና የኃጢአት ህግ ይባላል። ይሄ ህግ ሰው እንዴት ነው የሚቀበለው? በዳግም መወለድ ብቻ የሚገኝ ህግ ነው። ግን ህግ ስላለ ብቻ ደግሞ ኦፕሬሽኑንም ካላወቅን ችግር ውስጥ እንገባለንና ጳውሎስ እንዲህ አለ። አሁን ኃጢአት ጋር አዲስ ህይወት መኖር የምትቸገሩ ሰዎች እንዴት መመላለስ በምን ህግ መመላለስ እንዳለባችሁ ነግራችኋለሁ። እንዲህ መኖር ከጀመራችሁ ኩነኔ አልባ life ትኖራላችሁ። ኩነኔ አልባ ማለት የመጨረሻ ፍርድ ብቻ አይደለም። ዛሬም ቀን በቀን የምትኮነኑት ወይኔ እኔ ማረባ እኔ ምናምን ምናምን። መጽሐፉ እዚህ ጋር የምትረባ አብ ቀኝ የተቀመጥክ ይላል። አንተ ሰፈር ስትኖር የማረባ ትላለህ። የትኛው ነው እውነት? መጽሐፉ የተናገረው ክርስቶስ የሰራልህ life ነው። እዚህ ጋር ግን ክርስቶስ የሰራልህን አኗኗሩና እውቀቱን ካላወቅ ያለ ማንነትህ ትኖራለህና በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል አለ። አንድ general principle ተናግሯል። እሱንም እኔ ልናገር። ከዚህ ህግ ውጪ በስጋ በራሳችሁ ብርታት እድሜያችሁን በሙሉ ብትሞክሩት ምንም አታመጡ። ቁርጡ ቁርጣችሁን ማወቅ አለባችሁ። ከእግዚአብሔር የጸጋ አሰራር የህይወት መንፈስ አሰራር ውጪ እንደው ብትሞክሩ አፋችሁን ብትለጉሙ ለውጥ አታመጡም። አንዳንዴ እንደዚህ ገጥሟችሁ ሊሆን ይችላል። እኔ ገና አንደኛ ሁለተኛ ደረጃ ትምህርት ቤት እያለሁ እንደዚህ ይሄ በቃ ገጠር ንጹህ ጌታን መውደድ አለ አይደለና በጣም ጌታን ወዳለሁ፣ ቃሉ እንዳለ ለመኖር ሞክራለሁ እና በጣም ያስቸግራል። ከዛ በራስ ሞክረ ሞክረ 2 ቀን 3 ቀን ክፋት ላለማድረግ ምናምን ሙከራ አድርግና በሶስተኛ ዱብ ብዬ ከዛ ሳምንቱን እኮነናለሁ። ከዛ ትንሽ በንስሐ ካስተካከልኩ በኋላ እንዲህ ያልኩኝ መከራዬን በላው። አንድ ጊዜ አንዱ ወዳጃችን ቆሞ እንዲህ አለ፣ መልካሙን እግዚአብሔር ቀን ማየት የሚፈልግ ካለ አፉን ከክፉ ይጠብቅ። መዝሙር 34 ላይ ሰማሁና እንደገባው በቃ ለካ ችግሩ መናገር ነው ብዬ ለ2 ዓመት መናገር አቆምኩ። ሰው ግራ ገባ፣ ቤተሰብ ታመመ። እኔ እኮ ይሄን ቃሉን ስራ ላይ ለማዋል እኮ ነውና ዝም ከዛ ምክንያቱም ክፉ ሌላ ደግሞ አብሮ ያጣቀሰው ምንድን ነው? ብዙ የሚናገር ኃጢአት ሳይሰራ አይቀርም የሚል ምሳሌ ላይ ሁለቱን አገናኘው። ዝም ምንድን ነው መልካሙን የእግዚአብሔር ቀን ጳውሎስ የሚለው በራሳቸው መንገድ የእግዚአብሔር ጽድቅ ሲሰሩ ከእግዚአብሔር ጽድቅ ወደቁ አይነት ነው። ክፋት አይደለም፣ ሌላ ነገር ሳይሆን ግን ያው መንገዱን አሁን ዛሬ የማስተምረውን አላውቅም። ያኔ በሞክር በሞክር በመሃል ላይ የሆነ ነገር ዱብ እላለሁ። ምክንያቱም የራሴ ጽድቅ ነው እንጂ ከእግዚአብሔር ማንነት የተነሳ አይደለም። እውቀቱ ስላልነበረኝ ነው፣ ሌላ ነገርም አስቤ አይደለም። እንደውም የተሻለ ለመባል ሳይሆን ጌታን እንደ ቃሉ ግን ጳውሎስ እንዲህ አለ፣ በስጋ operate የሚያደርግ እግዚአብሔርን ደስ ማሰኘት አትችልም። ሰው ጨዋ ብልህም አትችልም። እንደው እሱ እኮ አይናገርም ሰውን አይነካም ብትባልም እግዚአብሔር ማስደሰት አይቻልም። በስጋ ያሉት እግዚአብሔርን ደስ ሊያሰኙ አይችሉም። ሞክሮም ተስኖታል። እንደው ምን ተብሎ ተረጎማል አለ? ጥል በእግዚአብሔር ዘንድ። So ሰው እግዚአብሔር ጋር እግዚአብሔርን ማስደሰት ፍቃዱ ማድረግ ከፈለገ ወደ አንድ የህግ አሰራር መግባት አለበት። ህግ ስላችሁ የሙሴ ህግ ሳይሆን የህይወት መንፈስ ህግ። ያ ህግ ትላንትና ህይወቴን ይገዛ ህይወቴን ይቆጣጠር ከነበረው ህግ አርነት የሚያወጣኝ ነውና በዚህ ህግ ካልተመላለስኩ በስተቀር እግዚአብሔርን ማስደሰት አይቻልም። ይህ general fact ነው፣ መጽሐፍ ቅዱሳዊ። አንዳንዶቻችን በቃ በጣም ዝምተኛ no, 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 go to this የሆነ ቦታ ትወድቃለህ። በአፍ ባትናገር በልብ የሆነ ነገር ታደርጋለህ። እና ስለዚህ church ውስጥ ኢየሱስ የሚፈልገው life እንዲገዛ እንዲገለጥ ከተፈለገ ሰው ህጉን መቀየር አለበት። የህይወት መንፈስ ህግ ከሞትና ከኃጢአት ህግ አርነት አውጥቶኛል። ያ ህግ እስካልሰራብኝ ድረስ አርነት መውጣትም አልችልም፣ አልቻልኩምም። ሮሜ 7 ነበርኩ። That's why የብዙ ሰው ከዚህ የሁላችን life የማንፈልገው ነገር በልባችን አለ። እንሞክራለን፣ አናቀትም። ተው፣ ራስን ተውና ወደዚህ ህግ ኦፕሬሽን ህግ እንዴት እንደሚሰራ እግዚአብሔር ምን እንደሚል እሱን ካወቅንና ከተማር መጽሐፉ እንዳለው ታዩታላችሁ። እንዴ ይህን ያህል ቀላል ነው እንደ ይህ ነው። እግዚአብሔር ነው የሚሰራው፣ ህጉ ነው operate የሚያደርገው። ይህን ትምህርት የሮሜ 8ን ለማስተማር ጥሩ ምሳሌ የምንጠቀመው ብዙ አስተማሪዎች የምንጠቀሙታል እና የመሬት ስበት ህግ ምሳሌ ጥሩ ይገልጸዋል ብዬ አስባለሁ እና እጠቀማለሁ፣ ሌሎችም ይጠቀሙታል። እኔ ቅድም ስመጣውን ፓስተር የት ደረስክ አለኝ። መኪና ጫፍ ላይ ተዘጋግቶብኝና አሁን መሬት ስበት ባይኖርብኝ እንደ ወፍ በርሬ ቢመጣ ሁሉ ጣጣ ይመጣብኝ ነበር እንዴ? የለብኝም እኮ። እኔ በዚህ ምድር በስጋ እስካለሁ የምን ተገዢ ነኝ? የስበት ህግ ተገዢ ነኝ። ስለዚህ መብረር እየተመኘው መብረር አልችልም። ማለት የሚችለው ምንድን ነው? ወፍ ቢሆን ኖሮ ይበር ነበር ብቻ ነው። አይደለሁም እንጂ ብዙ ሰው እንትን ቢሆን ጌታን አሁን ወፍ ቢሆን ኖሮ ምኞት ነው። የመንገድ መዘጋጋት፣ የትራፊክ መጨናነቅ የምናምን የሚባለው ሁሉ አይኖርም። ወፍ ብንሆን ኖሮ ቤታችን ሲንገባ በጊዜ እንደርስ ነበር። ምክንያቱም የሚያቆየን ነገር የለም። ታዲያ ማን ከለከለሽ ካላችሁት አጭር መልስ ተፈጥሮ ስበት የሚባል። ስለዚህ በራለሁ ብዬ ስል ተመለስ የሚለኝ ማለት ነው። እኔ ጠልቼ ሳይሆን ይህ ህግ ነው። አሁን ይሄ አትከራከር። እኔ እጅግ ጌታን የሚፈራ ጨዋ ሰው ነኝና ዛሬ ዛፍ ላይ ተኛለሁ ብትል ገብርኤልም አይጠይቅም፣ አብ ወልድ መንፈስ ቅዱስም አይጠይቅም። ዱብ ትላለህ። እንዴት ምናምን ስትል ህግ ነው። አሁን እንትን ላስተምር አይደለም። ይሄ የማንፈልገው life፣ የኃጢአት ኃይል፣ የተደጋገመ የሱስ ኃጢአት besetting sin የሚባለው እንዴት አርነት እንውጣ? አለ መድኃኒት አለ። ይሄን የሚሽር ህግ አለ። ከዚህ አርነት አውጥቶ ወደ እግዚአብሔር frequency፣ ወደ እግዚአብሔር አስተሳሰብ የሚያስገባ አለ። እና gravity እንደዚህ አስቸግሮን አስቸግሮን በቃ መብረር እኮ አይቻልም፣ በቃ እኮ ምን ታደርጋለህ፣ የተፈጥሮ ግዴታ ነው ሳትል ያሰቡ ሰዎች ወሰዱና ህግ ሰሩ። Aerodynamics የሚባል ሰሩና ቦሌ ኤርፖርት ጋር ስትሄድ ይሄ ጥቅስ አይሰራም፣ ወፍ ቢሆን ኖሮ ይበር ነበር አሉ። ማሽን ሰሩ፣ አውሮፕላን ይባላል። ያ ማሽን እራሱ ማሽኑ የማን ተገዥ ነው? የ gravity ነው። ግን ማሽኑ ውስጥ ምን ሰሩ? ህግ ሰሩ። Aerodynamics አየርና ምናምን እንዴት እንደሚሰራ በፊዚክስ ሰሩና gravity እያለ፣ የመሬት ስበት እያለ 100 ሰው 200 ሰው ጭኖ ጠላት አይኑ እያየ እያለ ቦሌ ጋ ምናምን if I were a bird የለም። ወፍ ቢሆን ኖሮ በቃ gravity የት ሄደ አለ። ግን ምን ተባለ? የመሬት ስበት ህግ በ aerodynamics ህግ ተሽሮ ሰው፣ እንስሳ፣ እቃ እየበረረ ይሄዳል። እና gravity እያለ መብረር ይቻላል፣ ይቻላል። አሁን እኔ ስለ gravity አይደለም። መጽሐፍ ቅዱስ እንዲህ ይላል፣ የሞትና የኃጢአት ህግ እያለ በህይወት መንፈስ ህግ በአዲስ ህይወት መመላለስ ይቻላል። አያውን ይሄ ዜና ነው፣ መልካም ዜና ነው ወንጌል የሚባለውና እንትን አንሰብክም። አይ ጣጣ ያለው ምናምን የሚባል ትምህርት አንሰብክም። ለዚህ ነው ይቻላል ጌታን መስሎ መኖር፣ አለመሳደብ፣ አለመስረቅ፣ አለማመንዘር። ዛሬ እኮ ልትቸገር ትችላለህ። ጥቅስ አንፈልግለትም። የህይወት መንፈስ ህግ የሚባላል new life የሚያመጣ። ክብር ለኢየሱስ ይሁን። እንግዲህ ኢየሱስ ኒቆዲሞስን ያስተማረበት መንገድ ነው። ፍጥረታዊ ወስጄ ካልገባ እንዳለውን የአውሮፕላኑ አንስተን ከገባን ወደ spirit world ስትመጣ የማትፈልገው ኑሮ የሚያኖር እንደ gravity የኃጢአት ህግ ይባላል። እኛ ውስጥ አለ፣ ስጋችን ውስጥ አለ። ስለዚህ የማትፈልገውን የምታስበው በቃ መልካም ማሰብ ስትፈልግ ክፉ ሀሳብ ይመጣብሃል። የሆነ ታዲያ ምን ይሻላል ስትል አለ፣ there is law። ኢየሱስ ሞቶ በመነሳቱ የተሰራ ህግ አለ። ፊዚክስ የተማሩ ሰዎች አይደለም የሰሩት ይሄን። ይሄ ኬሚስትሪ የተማሩት አይደለም የሰሩት። ይሄን የሰራው የኢየሱስ ትንሣኤ ነው የተረጋገጠው። ክብር ለኢየሱስ ይሁን። አንቺን አንተን ወስዶ አብ ቀኝ ያስቀመጠው ህግ፣ ሞትን ሽሮ ህይወት የፈጠረው ህግ። ስለዚህ ይሄ አለ። ሮሜ 8 ቅድስና፣ ጌታን መስሎ መኖር፣ ሰፈር፣ ቢሮ besetting sin መጥፎ ነው፣ መጥፎ ነው። የኢየሱስ ኃጢአት ከባድ ነው። ሰው ጋር የከረመና ይሄ አለ። መብረር ይቻላል። እግዚአብሔር ሰርቷል። Aerodynamics ኡ አውሮፕላኑን እንዳበረረ ኢየሱስ የእሱን ልጆች በ new life ለማኖር ሰርቷል ይላል። ጥያቄው ግን ደግሞ እንዲያው ኢየሱስ ስለሰራ ብቻ ይበረራል ወይ? አውሮፕላን ቦሌ ኤርፖርት ስለተቀመጠ ብቻ እኮ አይበርም። ምን ማድረግ አለበት? ሞተሩ መነሳት አለበት። ሞተሩ ሲነሳ ነው ህግን የሚሽረው። አንዳንዴ ደስ ይላል። ይህን ቀረብ ብላችሁ ጎግል አድርጋችሁ ማየት ትችላላችሁና አውሮፕላን ከ gravity ህግ ነፃ ለመውጣት መጀመሪያ ሞተሩ ይነሳል፣ ክንፎቹ ይነሳሉ፣ አየርና ምናምን በሰሩት መንገድ ይንቀሳቀሳል። ከዛ እሱን እያደረገ መጨረሻ ደግሞ ይሮጥና ህጉን የሚሽርባቸው መንገዶች ማለት ነው። ከዛ finally take off ሲያደርግና ሲነሳ gravity እየደከመ እየደከመ ይመጣና የሆነ ከፍታ ሲደርስ ፓይለቱ ቀበቷቸውን አሁን ማውለቅ የኢየሱስ ደረጃ ነው። የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች በቃ መጥተህ ጭፈራ ቤት ሄደ ምንም አይሰማ፣ እንትን ጋጫ ሰፈር ሄደ ምንም አይሰማ። ምክንያቱም አሁን take off አድርጋችሁ የሆነ ከፍታ ደርሳችኋልና operate የሚያደርገው እና ማነው የምሰራው እዛ ጋር የህይወት መንፈስ ህግ ብቻ። Gravity ከፍ እያለ ሲሄድ useless። አሁን ሳተላይት የሚባሉት ያሉበት ደረጃ gravity ዜሮ ስለሆነ ዝም ብሎ እየተሽከረከረ ቀረጻ ይቀርጻል። ማን ይስበኛል ምናምን የለም፣ ከፍ ስላለ ማለት ነው። እና ኢየሱስ ክርስቶስ እንዲህ አይነት life አለው። ዛሬ እንግዲህ ሁሉን ነገር አላነሳም፣ introduction ኑ እየሰጠሁና የሮሜ 8 መንፈስ ይቻላል። ምን ይቻላል? መቀደስ ምን ይቻላል? ኃጢአትን ማሸነፍ ምን ይቻላል? ባሪያ ያደረጋችሁን የትኛውም ኃጢአት ማሸነፍ ይቻላል። ጌታ አዘጋጅቶላችኋል። ክብር ለስሙ ይሁን።
ዝርዝር አለ። መጽሐፉን በሙሉ በዚህኛው መንፈስ እየተረጎምን እንሄዳለን እና ግን አንድ ነጥብ ብቻ ከመጨረስ በፊት አነሳለሁ። ህግ operate እንዲያደርግ፣ እንዲገዛ መንቀሳቀስ አለበት፣ apply መደረግ አለበት። ጳውሎስ የሚያነሳው የህይወት መንፈስ ህግ አለ፣ የሞትና መንፈስ ህግ አለ። ግን እነዚህ ሁለቱ ህጎች ሞተር አላቸው። ቀድሞ የተነሳው ሞተር ወይም ቅድሚያ የሚሰጠው ሞተር ህግ እሱ ነው በህይወት የሚገዛ። ሁለቱ ደግሞ ያለው አንቺ ውስጥ ነው። ለዛ ነው ጥንቃቄ ማድረግ የሚያስፈልግን። የመጨረሻ ከኃጢአት ጋር የምንለያየው በትንሣኤ ነው። እስከዛ ግን በዚህ ህግ እያሸነፍን ነው የምንኖረው። ሁለት ነገር ነው በቃ። ትንሣኤ ጊዜ ይሄ ስጋችን ውስጥ የሞትና የኃጢአት ህግ ከስጋችን ውስጥ ይጠፋና ኃጢአት የማይሰራ የማይበሰብስ ይኖር። አሁን ግን ስጋ ውስጥ አለ፣ የሞትና የኃጢአት ህግ አለ። እሱ የምታሸንፈው የህይወት መንፈስን ህግ በማስነሳት ነው። አንድ ድሮ የቴዎሎጂ የሚያስተምር መምህር አለ ያሉ፣ ሌላ ሰው ነው ነገረኝና እንዲህ ይላል። ሁለት በሬዎች አውድማ ላይ ነበሩ አለ ያለው። እንግዲህ አንዱ ሲነግረኝ የሰማችሁት ካላችሁ መላከብና ከዛ አንዱ ነጭ ነው፣ አንዱ ጥቁር ነው። ሁለቱ ይዋጋሉ። ማን ያሸንፋል ብሎ ደቀ እንትኖቹን ጠይቃቸው ተማሪዎቹ። ሁለት በሬዎች ጥቁርና ነጭ አውድማ ላይ ይዋጋሉ። ማን ያሸንፋል? አንዳንዱ ያው ነጩ ጽድቅ ጥቁሩ ጨለማ ብሎ ስለማስብ ነጩ አለ። እንዴ ነጩ እንዴት ያሸንፋል? ይህም በሬ ነው፣ ይህም በሬ ነው። ገላትያ 5:16 ነው እኮ ለማስተማር፣ መንፈስ በስጋ ላይ ስጋ እና ዝም ብለህ ቁጭ ብለህ መንፈስ ምናምን አትልም። ስጋ ህጉ ከተነሳ፣ የሞትና ህይወት ሞተር ከተነሳ እሱ ይገዛሃል። ዛሬ ተነስተ ደግሞ የህይወት መንፈስ ህግ ካስነሳ እሱ ይገዛል። ስለዚህ ምድር ላይ ትግል የምትታገለው ሁለቱም ህጎች operate ስለሚያደርጉ ነው። ሞተሩን የምታስነሳው ግን አንተ ነህ፣ አንቺ ነህ። ጳውሎስ እንዲህ አለ፣ እነዚህ ሁለቱ ህጎች የሚሰሩበትን ቁልፍ ልንገራችሁ። ከስጋ የተነሳ ስለደከመ ለሰው ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ምሳሌ በኃጢአት ምክንያት ልኮ አድርጓልና። በአጭሩ የምለው ኢየሱስ ክርስቶስ ኃጢአትን ያሸነፈው በመንፈስ አይደለም። ሰው መንፈስ ነው የሚለው ትምህርት መነሻው እኮ ይሄ ነው አንዱ። ምክንያቱም ስጋ አይችልምና ሰው መንፈስ ነው ብንል ሰው መንፈስ ኃጢአት ስለማይሰራ እንገላገላለን ብሎ ነው። ስለዚህ ሰው መንፈስ ነው ካለ በስጋ የምትሰራው አትጠይቅም የሚለውን ቀጣይ ትምህርት ያመጣል። ጳውሎስ ግን ምን አለ? ኢየሱስ ስጋ ለብሶ መጣልና በስጋ ኃጢአት ኮነነ፣ በመንፈስ አይደለም። እንዴት በስጋ በመንፈስ ኃጢአት መኮነን ሁሉም ሰው ይችላል። በስጋ ኃጢአት መኮነን እንዴት ይቻላል? ለሰው ያልተቻለው ለምን? የህይወት መንፈስ ህግ የወደቀ ሰው ህይወት ውስጥ already off ሆኗል። ኢየሱስ የእግዚአብሔር ልጅ ስጋ ለብሶ ሲመጣ በስጋ በሰው አምሳል መጥቶ በስጋው ኃጢአት ኮንኖ እግዚአብሔር አድርግ ያለውን አድርጎ መኖር እንደሚቻል አሳይቷል። ስለዚህ ሌላ doctrine ና ትምህርት አንፈጥርም። እኔን ስላቃተኝ አይ አይቻልም ብዬ ትምህርት አልፈጥርም። ጉባኤ ይከፋዋል ይቀንሳል ብዬ አልቀይርም። ጉባኤ ወደ እውነት ነው ማደግ ያለበት እንጂ የእግዚአብሔር እውነት ወደ ጉባኤ ማደግ የለበትም። So እግዚአብሔር ምን አደረገ? ይሄን ትምህርት እውነት ለማድረግ ስጋን አስለብሶ ልጁን አመጣና በስጋ ህጉ የሚለውን አስደርጎ በስጋ ኃጢአትን አስኮንኖ፣ እንዴ እንዴት ነው ሲባል ምስጢሩ ስጋ ጋር አይደለም። በስጋ ውስጥ operate የሚያደርገው የህይወት መንፈስ ህግ አድርጎ አሳይቶናል። ስለዚህ እኛም ከክርስቶስ ጋር ዳግም የተነሳን የገዛ ልጁን ኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓል። እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የህይወት ህግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር። አሁን እንደዚህ እየጣልን እንሂድ። Already ህጉ አለ። ኢየሱስ በትንሣኤ ያካፈለን ህይወት አለ። መቀስቀሻውና ማሰሪያው ግን ማሰብ ነው ይላል መጽሐፉ። የህይወት መንፈስ ህግ እንዴት ይሰራል? ስለ መንፈስ ስታስብ። የሞትና የኃጢአት ህግ እንዴት ይሰራል? ስለ ስጋ ስታስብ። ስለ ስጋ የሚያስቡ የስጋና የሞት ኃጢአት ህግ on ሆኖ ይሰራባቸዋል። መጨረሻው ደግሞ ሞት ነው። እንደ መንፈስ ፍቃድ የሚመላለሱ የመንፈስን ነገር ያስባሉ። በእነሱ የህይወት መንፈስ ህግ ይሰራል። ከዛ ውጤቱ ምንድን ነው? ሰላምና ህይወት ነው። እንዲህ መጽሐፉ እንዴት እያደረገው ነው? ሰማይ አድርሶን መልሶን ሀሳብ ጋር መጣን እንዴ?
የህይወት መንፈስ ህግ የሚንቀሳቀሰው በሀሳብ ነው። የሞትና የኃጢአት ህግ የሚንቀሳቀሰው በሀሳብ ነው። ስለ ስጋ ደጋግሞ የሚያስብ ሞተሩ ዱር ብሎ የሚነሳው የሞትና የኃጢአት ህግ ነው። ስለ መንፈስ ደጋግሞ የሚያስብ ዱር ብሎ የሚነሳው ሞተር የመንፈስ ነው። ውጤቱ ደግሞ ግልጽ ነው። የመንፈሱ ሰላምና ህይወት ነው። የስጋ ደግሞ ሞትና ሞት ነው። አያቸውን ትምህርቱ እንደ ወርዶ ሰማይ ደርሶ ጥልቅ ነው እንዳትል ጥልቅ አይደለም፣ ሰማይ ነው እንዳትል ሰማይ አይደለም፣ በአጠገቤ ነው ያለው። ይሄ ቃል ኃጢአትን ለማሸነፍና እግዚአብሔር ያለንን ለመኖር እግዚአብሔር የሰጠን የህይወት መንፈስ ህግ ቁልፍ ነው። ክብር ለኢየሱስ ይሁን። ስለ ስጋ ካሰብክ የስጋ የሞትና የኃጢአት ህግ ይነሳና እሱ ይገዛሃል። ስለ እግዚአብሔር ካሰብክ፣ ድሮ አንድ የማይገባኝ ጥቅስ አለ። እኔ ኢያሱ ምዕራፍ 1 ላይ 31 ነገስታት ከፊት ያለ ብሎት ቀንና ማታ ቃልን አስብ፣ ቀንና ማታ መሳሪያ ስራ፣ ቦምብ ስራ፣ ሰረገላ አዘጋጅ ነው መዘጋጀት ያለበት እንጂ 31 ነገስታት ብረት የታጠቀ ሰረገላ እያለ እንዴት ነው ሰው ቃልን አስብ ነው የሚያሸንፈው? ኢያሱ ባሪያዬ ሙሴ ሞቷል። አዎ። አሁን ህዝቡን የምትመራው አንተ። አዎ። 31 ነገስታት ትጠብቃል እና እንዳትሸነፍ ከፈለክ አለ ጠዋት ተነሳ፣ ቃልን አስብ። በመንገድ ስትሄድ ቃልን አስብ፣ ስትተኛ ቃልን አስብ። የዚያን ጊዜ በህይወት ዘመን የሚቋቋም የለም። የምትሰራው እንዴት ነው logic ኩ? ጠመንጃ የያዘን ሰው ቃል አስብ። አንተ አይደለም የምሰራው፣ ጸጋዬ ነው የምሰራው። By the way ኃጢአት ለማሸነፍ ሌላ ፎርሙላ እኮ የለም። ጸጋው operate የሚያደርገው የእግዚአብሔር ቃል ተከትሎ የሚሰራ ኃይል ነው። ክብር ለኢየሱስ ይሁን። አንዴ እንደዚህ አይነት ቀላል ትምህርት ለማስተማር ነው አይደለም። በቃ ስታስብ ስለ ቃለ ካሰብክ ከቃለ ጀርባ ክንዴ አለ፣ ከቃለ ጀርባ አደራረግ አለ። ስለዚህ ጠዋት ተነስተ ስታስብ የምታስበው ምረጥ፣ ውሎህ እሱን ይመስላል። ኢያሱ ምን ላርግ? ተነስቴ ጎግል አታርግ። አሁን የእንትና የዳዊትና የሳኦል ልዩነት ልንገራችሁ። ሳኦል ችግር ሲገጥመው ምንድነው ጎግል የሚያደርገው? ጎግል በዛ ጊዜ የለም እንጂ በእኛ ቋንቋ ነው የምነግራችሁ። የጠላት profile። ከዛ profile ኡን ጎግል ሲያደርግ ምን አገኘ? የእንትናን ቁመት አገኘ። የጎልያድ ቁመት፣ የጎልያድ ብረት ኪሎ፣ የጎልያድ ልብስ ሲያጠና ሲያጠና ምን እንደሰራበት የሞትና የኃጢአት ሕግና ዘጭ ብሎ ቁጭ ብሎ 40 ቀን ጨረታ ያወጣል። ያኛው ብላቴና ደግሞ ጫካ ነው የነበረው። ይህን ለማድረስ ነው መጣው እና ሲያስብ እግዚአብሔር እረኛ ነው የሚያሳጣኝ የለም፣ በለመለመ መስክ ምናምን ይለኛል። እግዚአብሔርን ሲያስብ ትላንት ያደረገውን ሲያስብ ውስጡ የተፈጠረው ጎልያድ የለበሰው ሳይሆን እግዚአብሔር ያለውን አቅም ይዞ ጫክ እንትን መጣ፣ ጦር ሜዳ መጣ። አንዱ ብላቴና፣ አንዱ ንጉስ። ብላቴና እግዚአብሔርን ያስባል። እግዚአብሔር ያደረገውን ያስባል። የእግዚአብሔር ችሎታን ያስባል። የእግዚአብሔር ኃይልን ያስባል። ያኛው ደግሞ የጠላትን ኃይል ሲያስብ የጠላት ኃይል ያስበው already በጓዳው ተሸነፈ። ይሄኛው ደግሞ በአደባባይ ላይ ቆሞ ያልተገረዘ ፍልስጤማዊ ምንድን ነው የሚያናግር? ያሰብኩት እግዚአብሔር። ክብር ለኢየሱስ ይሁን። አሁን ሩቅ አትሂዱ። እንዲያውም ይህን ትምህርት እንዲሁ ልዩ ምናምን አይደለም አለ፣ በአፊ በልቢ ቀርቦልሃል። ኃጢአት ለማሸነፍ እግዚአብሔር የነገረ የጽድቅ ቃል፣ የእውነት ቃል ጠዋትና ማታ ስታስብ የህይወት መንፈስ ህግ ባንተ ይሰራና ኃጢአት አቅመ ቢስ ይሆናል። ኃጢአት እንዳያሸንፍ ያደርግና ድል ነሺ ትሆናለህ። ጠዋት ተነስተህ ስለ ስጋ የምታስብ ከሆነ የእኛ ችግር ግን ሰፈር የምድርን ነገር ያሳስበናል። ቢሮ ስንሄድ ያሳስበናል። አንዳንድም church እንመጣና ኢየሱስ የሰራውን ሳይሆን የምድሩን ደጋግሜ እንድታስብ ስነግርህ ገባ already የሞትና የኃጢአት ህግ ባሪያ ያደርጋል። ይሄን እውነት የገባው ሰው አሁን የነገርኳችሁትን አጭር ትንሽ እውነት ቤት ገብታችሁ apply ስታደርጉት በህይወታችሁ ትለማመዳላችሁ። ኢየሱስ እንዳለ አይቶ የተመኘ አመንዝሯል አይደለ? አንዱ እንዲህ ያለ ያሉ ኢየሱስ እዚህ ጋር ተሳስተዋል። ይሄ ማለት ቦምብን ወርውሮ አትፈንዳ እንደማለት ነው አለ። እንዴት ስል ሴትን አይቼ እንዴት አልመኝም? ሴትን አይቼ እንዴት ነው የምወደው? ራሱ ኢየሱስ እኮ ያለው ምንድን ነው? ሴትን አይቶ ለትዳር ወይም እግዚአብሔር በሚለው ማሰብ ችግር የለበትም። ሴትን አይተህ ደጋግመህ ስታኝክ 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 ስታስብ መጨረሻ አይንን ሳልጨፍን የተነብያለሁ ዝሙት ጋር ትደርሳለህ። ስለዚህ take care of እዚህ ጋር የምታስበውን። ሴትን አይቶ lustfully ጤናማ ባልሆነ መንገድ ያየ፣ ከዛ ያሰላሰለ፣ ከዛ እሱን meditate የሚያደርግ እግሩ ሳያቅ እዛ ጋር ይሄድና ሲያደርግ ታገኛለች። ወንድሙን የሚጠላ ነፍሰ ገዳይ ነው። ጩቤ ሳታነሳ እንዴት ነው ገዳይ ያልከኝ? ግድያ ጋር የምትሄደው መጀመሪያ ህጉን operate የሚያደርገው ቁልፉ ሀሳብ ነውና ሀሳቡ ላይ ካልተጠነቀቅ፣ ስለዚህ ሰው ክፉ አስቦ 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 ሲደርስ በኢየሱስ ሞጋው ይላል። አንዱ አለ ያሉ በጣም መጠጥ ያስባል። ጌታ ሆይ እንዳልጠጣ እርዳኝ ይላል። ውስጡ ግን ስለ ቢራ ያስባል። ከዛ በኋላ እግሩ ሄደ፣ እንትን ጠጅ ቤቱ ጋር ደረሰ። ጌታ ሆይ እንዳልገባ እርዳኝ። አሁን ምንም እኮ እዚህ ጋር ሰይጣንም ተጠያቂ፣ ሰይጣን እዚህ ጋር ቁጭ ብሎ ሞተሩን ብቻ ነው የሚያሰራ። ከዛ በኋላ ደግሞ ቤቱ ጋር ሲደርስ ገባ። ጌታ ሆይ እንዳልጠጣ እርዳኝ። ከዛ አንድ አዘዘ፣ ሁለት እንዳላደርግ። የህይወት መንፈስ ህግ አለ። መቼ ተቀበላችሁ? ዳግም የተወለዳችሁ ቀን። ማንቀሳቀሻው ምንድን ነው? ሀሳብ። ምንን እናስብ? 66 መጽሐፍ ምን ታስባለህ? 66 መጽሐፍ እኮ assignment ነው። ሁልጊዜ እላለሁ፣ የምታስበው ነገር ያበረታሃል፣ ያደክመሃል፣ ያደክመሃል። አብርሃም እግዚአብሔር ልጅ እሰጥሃለሁ አለ። ጠዋት ተነስቶ ልጅ ሲያስብ ልጅ ሲያስብ ልጅ ሲያስብ ደከመ። 25 ዓመት በቃ። ከዛ መጨረሻ አንድ ቀን በጣም የመጨረሻ ደረጃ ደርሶ ጌታ ወይ በቃ ዋጋ የለኝም፣ ኤሌዘር ይወርሰኛል፣ ዘር የለኝም ብሎ ውስጡ ዜሮ ገብቷል እምነት። እግዚአብሔር መጣና ቃል ጣል አደረገለት የሚያስበው፣ አብርሃም ሆይ አቤት፣ እኔ ለአንተ ጋሻ ነኝ፣ አትፍራ። ይሄ ቃል ነው። ስለዚህ ይሄን ቃል አስብ፣ እኔ ለአንተ ጋሻ ነኝ፣ አትፍራ። ካንተ ወገብ የሚወጣ ይወርሳል እንጂ ሌላ አይወርስም። ችግርን ስታስብ ትደክማለህ። እግዚአብሔር ያለውን ነገር ስታስብ ኃይል ታገኛለህ። መጨረሻ ላይ እግዚአብሔር እንዲህ ያለው፣ እኔ ያልኩህን አስብ፣ ሌላ ነገር እንዳታስብ ቤት ስራ ሰጠው ይላል። ታውቃላችሁ፣ ቀን ቀን ሀሳብ ካስቸገረ ወንዝ ውረድና አሸዋ ቁጠር፣ ማታ ማታ ደግሞ ኮከብ። ይሄ እግዚአብሔር ቃሉን የሰጠን እንድንሰብከው ብቻ አይደለም፣ meditate እንድናደርገው፣ እንድናሰላስለው፣ ክፉ ሀሳብን የምናሸንፍበት፣ ክፉ የጠላት አጀንዳን የምናሸንፍበት። ከዛ ቃል እያሰባሰብ ስታል ሰይጣን መጥቶ እንትን እንደ ተብሎ ተጽፏል የምትለው እንትን ጋር የት ጋር ነው አለ አይደለም፣ already ውስጥ ነው ያለውና እንትን ተብሎ ተጽፏል። ስለዚህ ይህ ቃል እውነት ነው፣ ከእግዚአብሔር የወጣ ቃል ነው፣ ህያው ቃል ነው ስትል ቃሉ ራሱ መንፈስ ሆኖ ከህይወት ይወጣል። እና እግዚአብሔር አምላካችን sin ን ኃጢአትን ለማሸነፍ መንፈስ ሰጥቶናል፣ የህይወት መንፈስ አካፍሎናል። እንድናነሳበት ሞተሩን ደግሞ ቃሉን ሰጥቶናልና በዚህ ቅኝትና በዚህ ህይወት ከኖርን ማሸነፍ እንችላለን። ድል ነስተን ወደ ሰማይ መሄድ እንችላለን። ክብር ለኢየሱስ ይሁን። ትምህርታችን ፍሬ ሀሳቡ ይህ ነው። በዚህኛው በምንቆይበትና ከዚህ በኋላ ባሉን ጊዜያቶች step ኦቹንና የምንሄድባቸው መንገዶች እንነጋገራለን። At least እንዲሁ የመጀመሪያ ቀን ዋና በመንፈስ መመላለስ፣ እንደ መንፈስ ፍቃድ የሚመላለሱ ህግ በእነሱ ላይ powerful አይደለም። የኃጢአት መንፈስ ህግ በእነሱ ላይ powerful አይደለም። ግን ስትመላለስ የምትመላለስበት ይህ መንገድ ማወቅ በዛ መሄድ ያስፈልጋል ማለት ነው። እንደ ስጋ ፍቃድ የሚመላለሱ ደግሞ መቼም ቢሆን እግዚአብሔርን ማስደሰት አይችሉም። ጴጥሮስ ምን ይላል? ሰው በህይወት መንፈስ ካልተመላለሰና እግዚአብሔር ካልመሰለ የትላንት ኃጢአቱ ይቅር መባሉ ራሱ ረስቷል። ለምን እንደተባለ ትርጉም አልባ ይሆናል ማለት ነው። እና እንዳው ክርስቶስ ሲመጣ እንዳናፍር፣ በጎ ታማኝ ባሪያ እንድንባል፣ ድል ለነሳው ከተሰወረ መና እሰጠዋለሁ የሚለው ጥቅስ የኛ እንዲሆን፣ በብረት በትር አሕዛብን ይገዛል የሚለው ቃል የኛ እንዲሆን እግዚአብሔር ዛሬ ድል የመንሳትን መንገድ ያሳየናል። ስሙ ይባረክ። ጸልየን እንጨርሳለን። ሃሌሉያ ሃሌሉያ። ጸልየን እንጨርሳለን።